ሁላችንም ስንፈራው የነበረው ስለ ሀና ነበረ። ሰሞኑን ሜላት ከክፍሏ ከወጣችው በኋላ የገባችው ማን ነበረች? ሀና ነበረች። ሀና ደግሞ እንግዲህ ፎቶም ይዛለች። እጇ ኢሻራ እንዳይዘው ብለን ፈርተን ሁላችንም ደንግጠን ደንግጠሻል በሉኝ፣ በጣም ደንግጬ ነበረ። ነገር ግን አሁን ሁሉም ነገር ስለ ባዩሽ ሆኖ ተገኝቷል። ስለዚህ ባዩሽም በዚህ መልኩ አሻራው ራሷን መጀመሪያ ሀናን ከመንኳት በፊት ጠርሙሱን የያዘችው ባዩሽ ስለሆነች አሻራውን ወደ ባዩሽ አመልክቶ እንግዲህ ባዩሽን እንደተያዘች ነግራቸው ነበረ ትላንት። ዛሬም ደግሞ ፖሊስ ባጠሩት መሰረት አሻራው ወደ እሷ ስላመራ እጅግ በጣም ደስ ብሎናል። ስለዚህ ሀና ከዚህ በኋላ ነፃ ነች ማለት ነው። ይሁንና የጥርጣሬ ወይም ደግሞ ትጠረጥር ያለች በሚል እንደምትፈለግም አንዳንዶቹ እየተናገሩ ይገኛል። ግን ዋናው እሷ እንዳልሆነችም ደግሞ ግልጽ እየሆነ ነውና ዋናው የሚፈለገው ይሄ ነው። ነገር ግን ባዩሽ እኔ ያላደረኩም ስትል ክርክሯም እንግዲህ ቀጥላለች። ፖሊስ ሁሉንም አጣርተው እንግዲህ ዛሬ ሁሉም ነገር ይፋ አድርጓል ማለት ነው። ከዚህ በኋላ ተጠርጣሪውም አጠራጣሪውም የለም። ሁሉም ነገር ሰሞኑ የሁላችንም ብታመልጥ የሚል ምኞት ነበረን። ያው አላመለጠችም፣ ተይዛለች ማለት ነው። አዎ ተይዛለች፣ ተይዛለች። እንኳን ደስ አላችሁ፣ እንኳን ደስ አለን። እና ከዚህ በኋላ ሶስት ተያዘች። ነገር ግን ይሄን ያሰናከለችው ህይወት እንዴት ነው የሚድነው? ስለ ሜላትስም እንዴት ነው በምን ሁኔታ ነው የሚለውን እንግዲህ እሱም ዶክተር አጣርቶ ያለው ነገር እስካሁን የከፋ ነገር ነበረ። አሁን ግን ሙሉ ጤንነት ሆና እንደምትገኝ ወይ ደግሞ ጤንነት መሆኗን ጤናማ መሆኗን ዶክተርም ተናግሯል። እሱም አንድ እፎይታ ነው ማለት ነው። እኛ ስለ እናንተ ነገር ያሳስበናል፣ ግን የእናንተ ተራፊ ቁርጭራጭ ብትለቁልንም ነገር ግን እጅግ በጣም ስለሚያሳስበን ሄደን ደዋውለን የእናንተ ጤንነት እናጣራለን ማለት ነው። ያው አንድ ቀን እንደምትፈልጉን ያው እናምናለን። ይሁን እንጂ ግድ የለም ብቻ እናንተ ይመቻችሁ። እንግዲህ ሁሌም ያው ሰው ክፉ ሲያደርግባችሁ እናንተ ደግ አድርጉ ከቻላችሁ ማለት ነው። ይሄ የሚያስችል ነው ወይ ማን ነው የሚችለው? ይሄ ሌላ ጥያቄ ነው። ሊያስችልም አንዳንድ ሰው አያስችለው እንጂ ሁሉም ቢችል ጥሩ ነበረ። ሰው እና ሰው ሲያርደኝ እኔ ዝም ልበለው ወይ? እና ተነስተህ ልታርድ ነው እንዴ? ትቀዳለህ። ግን ያም ሆነ ይህ ያው ክፉዎቹን እናንተ አይደለም የምትመልሱትና ምላሽ አለው። ምናልባት ያው ይዘገያል እንጂ መመለሱን አይቀርም። ስለዚህ እናንተ ብቻ ጥሩ አድርጉ፣ እናንተ ብቻ በጥሩ አስቡ፣ እናንተ ብቻ በመጥፎ አታስቡ። ያው እናንተ የጊዜው ሞኝ ትመስላላችሁ ይሆናል በዛ ሰው ዘንድ ማለት ነው። ግን ከጊዜ በኋላ ሁሉም ነገር ሲገባችሁ የእናንተ ጥፍ ምላሽ የሚመልሰው ፈጣሪ ነው። ምክንያቱም እናንተ ሸር የለም በልባችሁ አላሰባችሁም። የምታስቡት የሁሉም ሀይር ከሆነ እንዴት ነው ሰው ሸር ሲያስብልኝ እኔ ሀይር ሞልለት የሚልም አይጠፋም። አይኖ አይኖ ይሄን ሳረዳ ቀርቼ አይደለም፣ ግን ካስቻለ ነው። ብዙ ሰው የማያስችለው ሰው አለውና እንደው ትንሽ እንትን ሲል እጥፍ ድርብ አድርጎ የሚመልሰው አለ። ያኔ የጊዜው እንትን ሊበድል ይችላል። ነገር ግን ዝምተኛ ደግሞ አንዳንዴ ዝምም ስትሉ ምንም የማታውቁ የሆነ አንድ ድንቁ ድንቁ ሰዎች እንደዛ ይመስላችኋል። እና ምንም የማታስቡ ማሰብ የማትችሉ ዝምታ ራሱ መልስ መሆኑን የማያውቁ ሰዎች አሉ። እነዛ አይነት ሰዎች እናንተ ዝም ብላችሁ በቃ ስሙ ስሙ ስሙና የሆነ ጊዜ ያው ምላሹ ሲያገኙት ብለው ያው ደንገጥ ብለው ይነሳሉ ማለት ነው። ስለዚህ ምንም ሁሉ ነገር እንደምታውቁ ይረዳሉ። እናንተ ባየ እንዳላየ በሰማ እንዳልሰማ ሆናችሁ ዝም ብላችሁ እዩት፣ ዝም ብላችሁ ጀርቡት ብቻ ምን አለፋችሁ ማለት ነው። ያኔ ይረዳችኋል ካስቻለ ማለት ነው። ይሄ ደግሞ እንደዚህ አይነት ያለው ሰው ልብ ቅን ልብ ያለው ሰው ነው። እንደዚህ ልብ ካለው ሰው እናንተ እንደዚህ ከሆናችሁ የምር ጥሩ ነው። አንዳንዱ እንደዚህ አይደለም። ሳንዴ ነገር ፈላጊዎች አሉ አይደል? ምንም ሳይነኩ ራሱ በራሳቸው ጊዜ ውሃ ቀጠነ ብለው ተነስቶ እንትን የሚሉ ያው እንደ ባዩሽሽ የድሮ ቂም ነው አለበት እንግዲህ ያው ባሏ ቀምታ ወይም ጓደኛ ቀምታ እሱን አንድ ዶር ግን እኔ እንደዚህ የተረዳሁት እዚህ ጋር ማለት ነው። ሰው ምንም ሆነ ብዙ ጊዜ ቢቆይም የትም የትም ብሎ ይሄ ምንድነው የሚባለው አባባል አለ፣ የወጋ ቢረሳ የተወጋ አይረሳ የሚባለው ይሄም ትክክል ነውና በቃ ይሄን እንደው የሰሩት እኔ በዚህ ምክንያት ይመስለኛል፣ ይሄን ለማሳየት ይመስለኛል። በቃ የወጋ ቢረሳ ተወጋ አይረሳም። አዎ አንዱ ጓጉቶ ሄዷል፣ ረስቶታል፣ ብዙ ነገር አሳልፏል ምናምን ምናምን ነገር ያኛው ግን ተወግቶ የለም ቆይ ብሎ ነው። ይሄ ባዩሽ ተንከሴ ስትታይም ቆይ ብላ ጠብቃ ነው እንግዲህ ዛሬን ይሄን ልታደርግ የቻለችው ማለት ነው።
ግን እሱ ሀቅ አላት ወይ የሚል ነገር ደግሞ አየሁ ዙሪ ማለት ነው። እኔ ያው ሁሉም ቦታ ነው ማየውና ምናልባት ሀቅ ኖረት ይሁን ምናልባት ብዬ ሳይ ሀቅ የላትም። ምክንያቱም ከጋሽ መስፍን ጓደኛዋ ነበረ፣ ተዋደዱ፣ boyfriend ነበሩ፣ ሊጋቡ ነበረ አይደል እንዴ? አይ ሊጋቡማ አልደረሱም፣ ብቻ ያው ጓደኛ ነበሩ። ከዛ እሷም ደግሞ ማንኛውም ጓደኛ ጓደኛ የምታስተዋውቅ በአሁኑ ሰዓት እኮ ቀርቷል አሉ፣ የለም አሉ። ሴት ጓደኛ ጓደኛዋ በ boyfriend ዷ እንደዚህ ማስተዋወቅ የለም አሉ። እና ያኔ ነበረ መሰለኝ። ለምን አሁን ብዙ ሰው እየተቀማማ ነውና፣ እባካችሁ እንደዚ አይነት ነገር እንዳትሞክሩት። ባዩሽ የዛሬ አይደለም የድሮ ስለሆነ እንግዲህ ሜላት ጓደኛዋ ነው እንግዲህ ያው boyfriend ዷ ማስተዋወቅ ነበረባት፣ ግድ ነው። ምንም የምትደብቁት ነገር ከሌለ ማለት ነው። የአሁን አይደለም ብላችሁ የድሮ ነው። አሁን ላላ እንዴ በጎን አሁን ቁጥር ተቀብሎ ነው hi hi የሚሉት፣ ይችኛዋ በመሀል አስቀምጠው ማለት ነው። በአሁኑ ሰዓት ማስታወቅ ምናምን ጥሩ አይደለም፣ ግን በድሮ ያው እንደዛ ነበረች። እኔ ምናልባት ሀቅ ካላት ብዬ ያው ሁሉም ማየት ደስ ይለኛል። የትኛው ጉዳት ምናምን ሳይ ያው ጉዳት የለም። Of course ጓደኛው ነበረች፣ ጓደኛው ነበረ። ምናልባት የጊዜው ልትል ትችላለች። ነገር ግን ማለት ወደዳት ሄደ። እሷ አልቀማቻትም። ለምን መጣ ሂድ የእሷን አትለውም መቼም። እና እኔ በላስ ምናልባት በራሷ ትጸጸት ትችላለች። ባላስተዋወቃት ኖራ ብላ ያው ኖሮ ለምን ኖራ ነው ኖራ ሌላ ስመጣ እሺ ብላ ያው ትስቀን ማስታወቂያ ያው ትንሽ ሊከፈት ይችላል። ነገር ግን ምንም ያው ሀቅ የላትም። ሀላስ ወዷት ነበር። ይሄ ሲያይ ደግሞ ወንድ ልጅ ታውቃላችሁ፣ ከዛም ከዚህም ነው እንግዲህ ድመትና ምንድነው የኔ አይደለም የሚባለው ሲባል ሰምቼ ነው አሁን እንደዛ አይነት ነገር ማለት ነው። እንደዛ ሆኖባት ነው እንጂ ምንም ሀቅ የላትም እውነት ለመናገር ማለት ነው። ስለዚህ እሷ ግን እሷ እንደቀማቻት አድርጋ በዚህ ተንኮል እስካሁን ቆይታ ቆይታ በዚህ ማድረጓ እውነት ለመናገር በጣም በጣም ይህ ክፉነት ጨካኝነት ነው። ስለዚህ ምንም ሀቅ የላትም፣ እንደው ሀቁ የሚላት ነው። ግን ይህ ነገር ሜላት ያወቀችለት ለምንድነው እንደዚህ የጠመደችኝ ብላ ያወቀችለት አስባችሁታል? ምን እንደምትል ምን እንደምታደርጋት ያውን አሁን ካለችበት ተሽላ ተነስታ በደንብ ተሽላ ከቤተሰቦቿ ይሄ ሁሉም ያደረገችው ባዩሽ ነች ስትባል ለምን ምክንያቷ ምንድነው ተብላ በዚህ ነገር ብላ ብታቅ አስባችሁታል? ግን ማን ይነግራታል? ባዩሽ ደግሞ ይሄ ነገር አትናገርም ብትሞት ማለት ነው። ምናልባት እርግብ ልትናገር ትችላለች። የእርግብ ስለነገረቻት ማለት ነው። እርግብም እንደዞ ያው ማንቁሯ ተይዛ እንጂ ዝም ብሎ አትናገርም እውነት ለመናገር። ስለዚህ በዚህ መልክ ከወጣ እንጂ ማንም የሚያውቀው ነገር የለም። ይሄ ሚስጥር ነው፣ ሚስጥር ነው። ስለዚህ እንደዚህ ተንኮል ቆይታችሁ የምታደርጉ ሰዎች ተው ተው፣ ይቅርባችሁ፣ ይቅርባችሁ። ኋላ አንዴ አልፏል። ባለፈ ነገር ደግሞ ያው ከጊዜው ጋር ተራመዱላችሁ ፈልጌ ነው። ሌላው ደግሞ ሴቶች ጓደኞቻችሁ አታስተዋውቁ። በኋላ ሰዓት ግን ማንም የሚያስተዋውቅ የለም። ይሁን ተብሎ ራሱ ቢያስተዋውቅ ቢነግሩ መቀማማት አለና ይቀሟቸዋል። ስለዚህ ደግሞ እነሱ ምርጥ ናቸው። ማን ከማንም አያስተዋውቅም። ይኸው በሜላትና በባዩሽ ተማሩ ማለት ነው። ተማሩ ተማሩ። እነሱስ የድሮ ነው የድሮ ያኔ፣ በአሁን ደግሞ እንደዛ ነገር የለም። ቢኖርም ግን ጥሩ አይደለም። Anyways ዛሬ ይሄ ይመስላል። እስቲ ዛሬ ይዘውልን ከመጡ ከቆራረጡት ይዘን እንመጣለን። ካላመጡ የራሳቸው ጉዳይ ነው። ሰላማችሁ ይብዛ። Like አድርጉ። Bye bye።